መልካም ዜና አለን። ከዚህ በፊት ለቃሉ መሰጠት የሚለውን አይተን ነበር። ቃሉ ለሚነግረን ነገር እንሰጣለን ብለን ነበር። ቃሉ ሶስት ነገሮችን እንድንሰጥ ይነግረናል። ሶስቱ የምንሰጥባቸው ነገሮች በሌላ አነጋገር ሶስት መሄዶች ናቸው። ሶስት መሄድ እናደርጋለን። ዛሬ ከሶስቱ የመጀመሪያውን እናደርጋለን። የዛሬው በጣም ደስ ይላል። እግዚአብሔር ከማድረጋችን በፊት እንድንሆን ነው የሚፈልገው። ዛሬ ስለ መሆን ነው። ዛሬ ስለ መሄድ እንነጋገራለን። የመጀመሪያው መሄድ ወደ ክርስቶስ መሄድ ነው። ወደ እኔ ኑ ይላል ክርስቶስ፣ ወደ እኔ ኑ። ስለዚህ ሰው ወደ ኢየሱስ ይሄዳል። የመሄድ ሕይወት አለ። ወደ ክርስቶስ የመሄድ ሕይወት አለ። ይህንን ሕይወት የመሆን ሕይወት፣ በክርስቶስ ኢየሱስ የሆነውን የመሆን ሕይወት፣ ቃሉ እንደሚለን ሆነን የመገኘት ሕይወት እንዳለፈው ሳምንት በአምስት ደረጃ እንመልከት። የመጀመሪያው መነሳሳት motivation፣ ሁለተኛው መገናኘት፣ ሶስተኛው መቀበል፣ አራተኛ መያያዝ፣ አምስተኛ ማጨድ የሚለውን እንመልከት። መነሳሳት የሚለውን እንመልከት። የእግዚአብሔር ቃል ማቴዎስ 11:28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እዚህ ላይ እናቆማለን። እዚህ ላይ እናቆምና ጎዶሎ በረከት ተቀብለን እንሄዳለን። ወደ ጌታ የምንመጣው ለመቀበል አይደለም። ለመቀበል ከመጣን እንቀበላለን። የመጣንበትን ነገር እንቀበላለን። ግን እግዚአብሔር ወደ እኔ ኑ የሚለው የተሻለ ነገር አለው። የተሻለ ነገር አለው። ከዛ ቀጥሎ ብናነብ ቁጥር 29ን ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው ይላል። ምን ማለት ነው? አንድ ሸክም አንስቶ አንድ ሸክም መጫን ምን ማለት ነው? ቀንበር ማለት መጠመድ ማለት ነው። በሬ ሁለት በሬ ቀንበር ሲይዝ ሁለቱ በሬ አብረው ነው የሚሄዱት፣ አብረው ነው የሚያርሱት፣ አብረው ነው ማለት ነው ቀንበሩ እስካለ ድረስ። ምን ማለቱ ነው ጌታ? ጌታ ወደ እኔ ኑ ሲል አሳርፋችኋለሁ፣ እፈውሳችኋለሁ፣ እሰጣችኋለሁ፣ አበላችኋለሁ። ነገር ግን ከዛ የበለጠ ነገር ነው የምፈልገው፣ ልሰጣችሁ የምፈልገው ነው የሚለው ጌታ። ከዛ በላይ ምንድን ነው የሚሰጠን ብንል ከእርሱ ጋር እንድንጠመድ ይፈልጋል። እርሱን እንድንወድ ይፈልጋል። ከእርሱ ጋር እንድንሆን ይፈልጋል። Motivation ኑ ፍቅር ነው። ወደ ጌታ የሚያመጣን ሰዎች ወደ ጌታ የሚመጡበት ምክንያት motivation ኑን ብንመረምር ከእግዚአብሔር አንድ ነገር ለመቀበል ከሆነ ወደ ሙላት አንመጣም። ምን ይላል ኢየሱስ ክርስቶስ? ወደ እርሱ የምንመጣው ለመቀበል ሳይሆን ተቀብለን ለመከተል ነው። አንደኛው መሄድ ምንድን ነው ብንል ከክርስቶስ ኋላ መከተል ነው። Motivation ኑ ፍቅር ነው። ማርቆስ 12:30 አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት አለ። ስለዚህ ክርስቶስ ኢየሱስን የመከተል ሕይወት የግል ሕይወት፣ የቤት ሕይወት ነው ማለት ነው። ክርስቶስ ኢየሱስን ስንከተል፣ ወደ ክርስቶስ ስንሄድ motivation ኣችን ፍቅር ይሁን። በኋላ ማጨድ ላይ እናየዋለን። ትልቅ ነገር ነው የሚታጨደው። ዝም ብሎ የምንቀበለው ነገር ብቻ ሳይሆን የተለየ ነገር ይታጨዳል። ስለዚህ እግዚአብሔር የሚጠራን የሞተልን፣ የተቀበረልን፣ ከሞት የተነሳ፣ ደሙን ያፈሰሰ፣ ስጋ ለብሶ በመካከላችን የተመላለሰው ሊፈውሰንና ሊያበላንና ሊያጠጣን አይደለም። እሱ ቀላል ነው። ለሁሉም ያደርጋል። ለሁሉም ፀሐይ አወጣለሁ ይላል። በኃጢያንና በጻድቃን ላይ ፀሐይ አወጣለሁ ይላል። እግዚአብሔር ቸር ነው። እግዚአብሔር ደግ ነው።
እግዚአብሔር ግን ሌላ ትልቅ ነገር ነው የፈለገው። ከእኛ ጋር ወዳጅ መሆን ነው የፈለገው። ከእኛ ጋር ፍቅር እንድንሆን ነው የፈለገው። ራሱን ሊሰጠን ነው የፈለገው። ይህንን ካየን ሁለተኛው ላይ እንሂድ። በፍቅር motivated ከሆንን ሁለተኛው መገናኘት ነው። ስንገናኝ እንዴት ነው? ስንገናኝ በመካከል ሰው አይኖርብን፣ middleman አይኖርብን። የዮሐንስ ወንጌል ምዕራፍ 1 ቁጥር 35 እስከ 37 እንዲህ ይላል። በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። እናስተውል። የዮሐንስ ደቀ መዛሙርት ዮሐንስ ስለ ኢየሱስ ሲናገር ዮሐንስን ትተው ኢየሱስን ተከተሉ። የእግዚአብሔር አገልጋዮች በቤተ ክርስቲያን ውስጥ እግዚአብሔር አገልጋዮች ሆነን በእግዚአብሔር ፊት ስንመላለስ middleman እንድንሆን አይደለም እግዚአብሔር የጠራን። እያንዳንዳችን ከእግዚአብሔር የተገናኘን፣ ከእግዚአብሔር ቃል የምንቀበል፣ ከእግዚአብሔር የተማርን፣ የእግዚአብሔርን ፍቃድ የምናውቅ እንድንሆን ነው እግዚአብሔር የሚፈልገው። በእግዚአብሔር ቃል ውስጥ ስለ ክህነት ሁለት አይነት ካህናት አሉ። አንደኛው ካህን ነው፣ ሁለተኛው ሊቀ ካህን ነው። የሚገርመው ነገር እናንተ የንጉሥ ካህናት ሲል ኢየሱስ ክርስቶስን ሊቀ ካህን ሲያደርግ አልለየም። እግዚአብሔር ደረጃ አልሰጠም። የካህንን ደረጃ በቃሉ ውስጥ አልሰጠም። ዮሐንስ ወንጌል 10:27 ላይ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል ይላል። የእኛ ቤተ ክርስቲያን የሰው እጅ ስራ የምንላት ቤተ ክርስቲያን እኛ አገልጋይ ከሆንን ሰው በእኛ በኩል እንዲመጣላቸው ነው train የምናደርገው። እኛ ከመንገዱ መውጣት አለብን። ሰዎችን በክርስቶስ ስናገናኝ ልክ የዮሐንስ ደቀ መዝሙር የነበሩት ዮሐንስን ትተው ክርስቶስ ኢየሱስን እንደተከተሉ አገልጋዮች ነን የምንል ካለን ሰዎች እኛ ላይ እኛን እንዳይከተሉ የሰዎች ደቀ መዝሙር እንዳንሆን ራሳችንን መጠበቅ አለብን። ኢየሱስ ብቻ ነው የምንከተለው። በኢየሱስና በእኛ መካከል ሌላ ሶስተኛ ሰው ገብቶ፣ ሌላ አገልጋይ ገብቶ፣ ሐዋርያ ገብቶ፣ ነቢይ ገብቶ አይደለም ክርስቶስን የምንከተለው። ይሄ ልዩነት ያመጣል። ለምን ቢባል ሶስተኛ ደረጃ መቀበል። የእግዚአብሔር ቃል ምን ይላል? ሁለተኛ ቆሮንቶስ 9:9 እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። ብቃትን የሚሰጠው ጸጋ የምንቀበለው ክርስቶስና ክርስቶስን ብቻ ስንከተል የክርስቶስ ደቀ መዝሙር ስንሆን ነው። የእግዚአብሔር ሰዎችን ስንከተል ከጸጋው እንለያለን። ሁላችንም ሐዋርያ ሆነን፣ ነቢይ ሆነን፣ እረኛ ሆነን የተውሶ ጸጋ ተጠቅሞ ነው የሚያገለግለው። የተውሶ ነው፣ ከጌታ የመጣ ጸጋ ነው። እግዚአብሔር ሁላችንንም በልጁ በክርስቶስ ኢየሱስ ብቃት ሊሰጠን ይፈልጋል። የእግዚአብሔር አገልጋዮች ኤፌሶን 4 ከ11 እስከ 13 ስራቸውን ሲናገር እንዲህ ይላል። እርሱም አንዳንዶቹ ሐዋርያት፣ ሌሎቹ ነቢያት፣ ሌሎቹ ወንጌል ሰባኪዎች፣ ሌሎቹ እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን ይላል። የአንድ እግዚአብሔር ባሪያ የእግዚአብሔር አገልጋይ ነኝ፣ እግዚአብሔር የሾመኝ ነኝ፣ እግዚአብሔር የቀባኝ ነኝ የምንል ካለን ትልቁ አገልግሎት ሰዎች በክርስቶስ ኢየሱስ ሙሉ ሆነው ከእኛ independent ሆነው በእግዚአብሔር ላይ ብቻ እንዲደገፉ የሚያስችል አቅም እንዲለቀቅላቸው ሰዎችን መልቀቅ አለብን። እኛ interdependent እንድንሆን እግዚአብሔር ይፈቅዳል፣ እንድንደጋገፍ፣ አንዳችን አንዳችንን ልንመክር፣ አንዳችን ለአንዳችን ቃል ልናመጣ፣ አንዳችን አንዳችንን ልናጽናና የእግዚአብሔር ፍቃድ ነው። ግን የእግዚአብሔርን ፍቃድ ለማወቅ፣ የእግዚአብሔርን ምክር ለማወቅ ሰው የምንፈልግ፣ በሰው የምንሄድ፣ በአገልጋዮች የምንሄድ፣ ሁል ጊዜ repeatedly የምናደርግ፣ እኛ በራሳችን ካልቆምን ችግር አለው። የእግዚአብሔር ሐሳብ እንደዛ አይደለም። ስለዚህ ሁላችንም በክርስቶስ ኢየሱስ ወደ ሙሉ ሰውነት እንድንመጣ የእግዚአብሔር ሐሳብ ነው። ሁላችንም የክርስቶስ ደቀ መዝሙር ብቻ እንድንሆን የእግዚአብሔር ሐሳብ ነው። ሰዎችን ግን በእኛ ዙሪያ የእኛ ደቀ መዝሙር ለማድረግ የምንሰራ ከሆነ ሰዎች በራሳቸው directly ወደ እግዚአብሔር ቃል ሄደው የእግዚአብሔርን ሐሳብ እንዲያገኙ ለእግዚአብሔር አሳልፈን መስጠት የማንችል ከሆነ የሰው ደቀ መዝሙር ነን ማለት ነው። Middle man አለ ማለት ነው። ብዙ ጊዜ ሌሎችን መላእክት አማላጅ አይደሉም ስንል ያንን የ middle man ቦታ እኛ ራሳችን ተክተን ራሳችንን እንዳናስቀምጥ እንፍራ። እግዚአብሔር ይህንን የመቀበል ጸጋውን ተቀብለን ብቁ እንድንሆን ወደ ጌታ ስንመጣ ፊታችንን ከሰው ወደ ክርስቶስ የማዞር ነገር እርስ በርሳችን encourage እንደራረግ። ሁላችንም እግዚአብሔር ብቁ ያደርገናል። በቃሉ ውስጥ ማንም ሊያስተምራችሁ አያስፈልጋችሁም ሲል አስተማሪ ስጦታ የለም ማለቱ አይደለም። የአስተማሪ ስጦታ ያለው ሰው ስራው ሁል ጊዜ ለማስተማር ሳይሆን ሰዎች እግዚአብሔር ፊት ሄደው ራሳቸው መንፈስ ቅዱስ እንደሚያስተምራቸው ነው enable የሚያደርገው፣ የሚያስችለው። እና የተለቀቅን፣ ነፃ የወጣን፣ በክርስቶስ ኢየሱስ ስር ያለን፣ ክርስቶስን ብቻ የምንከተል እንድንሆን እግዚአብሔር ይፈልጋል። ይህንን ብናደርግ ወደ አራተኛው እንመጣለን። መያያዝ መታዘዝ ላይ እንመጣለን። እግዚአብሔርን ፊት ለፊት ስናየው፣ እግዚአብሔርን ፊት ለፊት ስንገናኘውና encounter ስናደርገው ያኔ ነው እግዚአብሔርን በእውነትና በመንፈስ ማምለክ የምንችለው። እውነት የሆነ real የሆነ አምልኮ ማምለክ እንችላለን ማለት ነው። ኢያሱ እኔና ቤቴ እግዚአብሔርን እናመልካለን ሲል የክርስቶስ ሙሽራ የምትገለጠው መጀመሪያ የእግዚአብሔር መንግሥት የምትመጣው በልባችን ነው። ከልባችን በኋላ የሚቀጥለው ቤታችን ነው። ጎጆ ቤታችን ድረስ ነው የሚመጣው። የአምልኮ ስፍራችን primarily ቤታችን ነው። ምን ይላል የእግዚአብሔር ቃል? እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መሥዋዕት አድርጋችሁ ታቀርቡ ዘንድ እያለ ይናገራል ሮሜ 12 ላይ። እኛ ብዙ ጊዜ ቤተ ክርስቲያን ሄደን፣ ሕንፃው ጋር ሄደን፣ አንድ ላይ ተከማችተን በመዝሙር በሙዚቃ ታጅበን የምናደርገውን የአምልኮ ፕሮግራም እንለዋለን። በድሮ ጊዜ ልክ ነው። በብሉይ ጊዜ ሰዎች በግ እንስሳ ይዘው፣ ንጹሕ እንስሳ ይዘው ቤተ መቅደስ ይሄዳሉ። ያንንም እንስሳ ይሰዋል፣ ደሙ ይፈሳል፣ የኃጢአት ማስተሰሪያ ይሆናል። አምልኮ መስዋዕት ይደረጋል። የአሁኑ አምልኮ ሕያው መስዋዕት አድርጋችሁ ራሳችሁን፣ የሚሞት ነገር የለንም። ሕያው የሆነ ሰውነታችንን ቅዱስ መስዋዕት አድርገን ለእግዚአብሔር የምናቀርበው life style ኣችን ነው፣ ኑሯችን ነው፣ ቤታችን ውስጥ ነው።
ልብሳችንን ለብሰን አምረን ተኩለን ተኳኩለን ጸጉራችንን አስተካክለን ቤተ ክርስቲያን ሄደን 2 ሰዓት ቁጭ ብለን ጥቂት ቃሎችን እየተናገርን እግዚአብሔርን አመለክን ማለት ይሄ እኛ የፈጠርነው ነው። ቤተ ክርስቲያን ለምን እንሄዳለን ታዲያ አምልኮ አይደለም ወይ ካልን ታገሱኝ፣ ገና 2 ክፍል ይቀረናል። አምልኮ ግን አምልኮ አደረግኩ የሚለው የማይቋረጥ ነው። የእግዚአብሔር ቃል ዘሌዋውያን 6:13 ላይ ዘወትር በመሠዊያው ላይ እሳት ይነዳል አይጠፋም ይላል። የእግዚአብሔር መስዋዕት የማይጠፋው ሁሌ የሚነደው በቤታችን በኑሯችን ውስጥ ነው። ለምንድን ነው ቤታችን አምልኮ በጣም important የሆነው? አምልኮ ማለት መጀመሪያ ቤት ነው። ዋናው የአምልኮ ስርዓት ቤት ነው ብንል እግዚአብሔር በቤታችን ውስጥ ያስቀመጠው የእግዚአብሔርን ባህሪ የሚገልጽ 2 ነገሮች ሰጥቶናል። አንደኛው ሚስት ሰጥቶናል፣ ሁለተኛው ልጆች ሰጥቶናል። የእግዚአብሔር ባህሪ አንድም በክርስቶስና በሙሽራይቷ መካከል የፍቅረኛ relationship ነው። ሁለተኛ ደግሞ በእኛ በልጆቹና በእግዚአብሔር የአባትና የልጅ relationship ነው። ቤት ውስጥ ይህ የእግዚአብሔር ባህሪ ይገለጣል። ከእግዚአብሔር ፍቅር የምንቀበለውን ከባለቤታችን ጋራ፣ በእግዚአብሔር አባትነት የምንቀበለውን በልጆቻችን ጋራ እውነተኛ የሆነ አምልኮ act አናረግም። የሆነ ነገር የራሳችንን ነን፣ ራቁታችንን ነን፣ ራሳችንን ሆነን እንዳለንን act አናረግም፣ pretend አናረግም፣ አንጠነቀቅም። እኛው ነን። ቤታችን ጎጇችን ውስጥ እኛው እኛው ነን። አምልኮ ይሄ ነው። ይህንን አይነት አምላኪ ስንሆን ነው ሁሉ ነገር የሚያምረው። እግዚአብሔር የሚፈልገው እርሱን experience እንድናደርግ ነው። ታዲያ ቤታችን ውስጥ ያለው እኛና ጌታ ብቻ ነው። መካከል ሰው የለም። ወደዛ ከፍ እንድንል ነው የሚፈልገው፣ እንድናድግለትና ተለቀን አምልኮታችንን ቤታችን ውስጥ እንዲጀምር ማድረግ ነው። ትዝ ይላችኋል ሳምራዊቷ ሴት እናንተ እንዲመለክ የምትፈልጉት በኢየሩሳሌም ነው ትላላችሁ ሲል ስፍራ አይደለም አምልኮት ብሎ ሲናገር እግዚአብሔር በመንፈስና በእውነት ነው ይላል። እግዚአብሔር ሲፈታን ነው። ስፍራ አይደለም ሲል ሲፈታን ነው። ሕይወታችን አምልኮ መሆን አለበት። ስንበላ፣ ስንጠጣ፣ ስንነሳ አምልኮ ነው። ሕይወታችንን govern የሚያደርገው አምልኮት ነው። እዚህ ጋር ለመድረስ እንግዲህ እግዚአብሔርን ብቃትን ከእግዚአብሔር እንድንቀበል፣ ጸጋን ከእግዚአብሔር እንድንቀበል እግዚአብሔር ብቻ ይሁን master ኣችን፣ ንጉሳችን እግዚአብሔር ብቻ ነው ማለት ነው። ጌታ ብቻ ነው ጌታ በእኛ ላይ። ይህንን ሁሉ ስናደርግ ምን ይሆናል? ወደ ማጨድ እንመጣለን። ወደ ማጨድ እንመጣለን። መጨረሻ ላይ ምን ይላል የእግዚአብሔር ቃል? ዮሐንስ ወንጌል 7:37 ከበዓሉም በታላቁ በኋላኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ይላል። ወደ እኔ ይምጣ ይላል እና ይጠጣ። ቅድም እንዳልኳችሁ ወደ ኢየሱስ ለመቀበል የመጣ ሰው መጥቶ ጠጥቶ ይሄዳል። ውሃውን ይዞ ነው የሚሄደው። ብርጭቆ ይዞ ከመጣ ውሃውን በብርጭቆ ይዞ ይሄዳል። ማድጋውን ይዞ ከመጣ በማድጋው፣ በርሜል ይዞ ከመጣ በበርሜል ውሃውን ይዞ ይሄዳል። እግዚአብሔር ግን ያንን አይደለም የፈለገው። ከእርሱ ጋር እንድንጠመድ ነው የፈለገው። ከእርሱ ጋር በፍቅር እንድንሆን ነው የፈለገው። ያ ሲሆን ምንድን ነው? ለምንድን ነው ያንን የፈለገው ብንል ዮሐንስ ወንጌል 7:38 በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ አለ። አያችሁ፣ እግዚአብሔር የእርሱ የሆነውን ነገር መፈለግ ትተን እርሱን ፈልገን ስንከተለው ወደ እርሱ መምጣት ብቻ ሳይሆን ከእርሱ ጋር ከመጣን በኋላ እርሱን ዕለት ዕለት ስንከተለው ከእኛ ውስጥ የሚፈልቅ ወንዝ ነው የሚለው።
ይፈልቃል ይላል። Source ኡ ተገጥሞብናል ማለት ነው። Source ነን እኛ። ለሕይወት ውሃ source ያደርገናል። ከሆዳው ይፈልቃል ይላል። ወንዝ ማለት ደግሞ የሚፈስ ነው። ከእኛ ልብ ውስጥ ፈሶ ቤታችንን ይሞላዋል። በቤታችን ውስጥ ይፈሳል። የእግዚአብሔር ሕይወት በቤታችን ውስጥ ይፈሳል። ይሄ ሲሆን ነው ለምንድን ነው ክርስቶስን እንድንከተል የምንፈልገው? ለምንድን ነው ብንል ክርስቶስን እንድናሳይ ነው። እርሱ በእኛ ይታያል። እርሱን ስንከተል የሕይወት ውሃ በእኛ ሲፈልቅ፣ እርሱ ሲፈልቅ፣ ክርስቶስ ራሱ ሲፈልቅ ኢየሱስ ይታያል። ኢየሱስ ይታይ ማለት በቃልና በንግግር አይደለም። ኢየሱስ ይታይ ማለት ይህንን የመጀመሪያውን መሄድ ስናደርግ ወደ ክርስቶስ ኢየሱስ ሄደን እዛው ቀርተን ከእሱ ጋር እዛው መኖሪያችንን እዛው አድርገን ከሱ ኋላ ተከትለን ቤታችንን ከፍተን አስገብተን ሲያንኳኳ ይሄ ነው ቤት፣ የኔ ቤት የጸሎት ቤት ነው፣ የኔ ቤት የአምልኮት ቤት ነው፣ የኔ ቤት ሕያው መስዋዕት ቅዱስ አድርጌ ራሴን የማቀርብበት ቤት ነው። ይሄ ቤት ያንተ መገኛ ነው። ያ ቤት የሰላም ቤት ይሆናል። ያ ቤት የክርስቶስ የሚታይበት ቤት ይሆናል። ያ ቤት ብርሃን ይሆናል። የእግዚአብሔር መንግስት እንዲመጣ እግዚአብሔር በ invisible በማይታይ ነገር ነው፣ ከውስጥ ወደ ውጪ ነው መፍሰስ የሚፈልገው ጌታ። መጀመሪያ መጥቶ ቀስ ብሎ ሳይታይ ግርግር ሳያበዛ ልባችን ውስጥ ነው የሚፈሰው የእግዚአብሔር መንፈስ። ከልባችን ውስጥ ቤታችንን እንዲወርስ ነው እግዚአብሔር የሚፈልገው። ከቤቴ ተነስቼ ከግሌ ከህይወቴ ከልቤ ከሚፈሰው ህይወት ተነስቼ ውጪ እንድሮጥ አይደለም፣ ቤቴን እንድወርስ ነው እግዚአብሔር የሚፈልገው። የቤቱ መሰረት ክርስቶስ እንዲሆን ነው። ቤታችንን እየተውን ልጆቻችን እየጎደሉ፣ ትዳራችን እየጎደለ፣ ሰላማችን እየጎደለ ውጪ አገልግሎት እያልን እንድንሮጥ አይደለም። መጀመሪያ እግዚአብሔር ቤታችንን የክብር ቤት ሊያደርግ ይፈልጋል። የክብር ቤት መሰረቱ ይሄ ነው። የእግዚአብሔር የክብር ቤት እንድንሆን እግዚአብሔር ይፈልጋል። ክርስቶስ የሚፈልገን እኛን ነው። ከእኛ ጋር መጠመድ ይፈልጋል። መጀመሪያ ሁለት በሬዎች በቀንበር እንደሚጠመዱ የተጠመድን እንሁን ከክርስቶስ ጋር። ያልተጠመደ ሰው ሄደን ቤተ ክርስቲያን ብንሰበሰብ ችግር ነው የሚፈጥረው። የውሸት ነገር ነው የሚበዛው። ግን ሁላችንም ቤታችን ውስጥ የቤታችን ጎጆ ውስጥ ሆነን ከክርስቶስ ጋር እንጠመድ። ልክ ሁለት በሬዎች አብረው walk እንደሚያደርጉ፣ አብረው እንደተያያዙ፣ የአንዱ አንዱን እንደሚይዘው እንደዛ የተጣበቅን እንሁን። ቅርንጫፍ ከግንዱ ጋር እንደሚጣበቅ አንድ እንደሚሆን ወደ ክርስቶስ እንሂድ። አያችሁ፣ ቅድም እንዳልኳችሁ አንድ መሄድ ብቻ አንወቅ። ወደ ቤተ ክርስቲያን መሄድ ብቻ አንወቅ። እግዚአብሔር መጀመሪያ እኛን ቤተ መቅደስ አደረገን፣ ቤታችንን ደግሞ ቤተ መቅደስ አደረገ። እግዚአብሔር ስራው ሰፊ ነው፣ ረቂቅ ነው። እግዚአብሔር እንደሚሰራው በእርሱ አካሄድ ብንሄድ በረከት ይበዛልናል። እኛንን ከዓለም ኮፒ እያደረግን በዓለም አካሄድ ከመሄድ እግዚአብሔር ይጠብቀን። እርሱ በሚለን መንገድ እንሂድ። ከውስጥ ወደ ውጭ፣ ከውስጥ ወደ ውጭ የሚፈስ ነገር እግዚአብሔር ያብዛልን። የእግዚአብሔር ስም ብሩክ ይሁን።